ሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋ ሁሉ ሰላም ነው። ንፍቅ ንፍቅፍቅ ብላችሁኛን። እኔ ጋ ሁሉ ሰላም ነው። እንዴት ናችሁ? ስራ እንዴት ነበረ? ይቅርታ ዛሬ ገበያ ውዬ ነው የመጣሁትኝ። ጎጆ ልወጣ ነው ብያችሁ አልነበረ? ይኸው እንግዲህ ተጀመረ ጎጆ። ዛሬ ሀራ ውዬ ነው የመጣሁትኝ። የሀራን ገበያ ዛሬ ምን ምን እንደገዛሁና ስንት ስንት እንደገዛሁኝ ላካፍላችሁ ብዬ ነው ማለት ነው። ይሄ ቀይ ሽንኩርት ለበርበሬ መደምደሚያ ተብሎ ነው የተገዛው። ስንት ነው? 110 110 መሰለኝ የተገዛው ጣሳው። ይሄ ደግሞ ድንች እና ቀይ ሽንኩርት ነው። ይሄም 110 ነው የተገዛው። እንደዚህ እንደዚህ ያለው ማለት ነው። እዚህ ደግሞ ይህንን ለጸጉር ለዘይት ፈልጌ የሆነ ለጸጉር እዚህ ሀገር ከመጣሁ ጸጉሬ ብዙ አይደለም፣ ጸጉሬ የሚስማማውን ነገር እና ሰፌድ 3.50 ነው የተገዛው ሰፌዱ። እንግዲህ ኮረሪማ በጣም ሀገሩን ውሪ እያስባለው ነው። ፍሬም የለው እንደምታዩት ዝም ብሎ ነገር ነው። ይህ አሁን ስንት ነው የተገዛው መሰላችሁ? 500 ብር ነው ግማሽ ኪሎ ማለት ነው። ኪሎ 1000 ብር ነው። ግማሽ ኪሎ ነው የተገዛው እና ይህን ይመስላል የኢትዮጵያ ገበያ ማለት ነው። ደግሞ ብዙ ሰዎች ከሳውዲ ስትመጡ መግዛት ያለባችሁ ለልጆቻችሁ ላይፍ ቦይ ነው የሚለውን ላይፍ ቦይ ነው መግዛት አሉኝ። እኔ ሌላ ነበር የገዛሁትኝ። ላይፍ ቦይ አስጠቅሚው ብለውኝ ይህንን መግዛት ጀመርኩ ማለት ነው። ይህንን መግዛት ከጀመርኩና መጠቀም ከጀመረ የተወሰነ ለውጥ አለው። አልሐምዱሊላህ። ይሄ ሂና ነው። ሂና እንግዲህ ሙቄታውኝ ያላችሁ ደግሞ ሂና ነው። ሂና ደግሞ 200 ብር ነው የሚገዛው። በነገራችን ላይ ይሄ ላይፍ ቦይ 40 40 ብር ነው አንዱ አንዱ 40 ብር ነው የሚገዛው። ይህ ዝቃቅቤ ነው። ሮዝመሪ ዝቃቅቤና ሮዝመሪ ነው ማለት ነው። የዛሬ ገበያ እንግዲህ 15,000 የፈጀ ማን ነው 10,000 የፈጀ ገበያ ነው። ይሄ እንግዲህ እስኪ የ20 ብር ነው የእቃ ማጠቢያ ብዬ። እቺ ደግሞ ማሃቻችን ናት። የኔና የአብድረዛቅ ማሃቻ ናት። አበቃንን ትበቃናለች። ዛሬ ሁላችሁ በጣም አቧራው ምን ተንገላትቼ ነው ያልኩ። ወላሂ እንግዲህ ይሄ ቅመማ ቅመም ነው። ይሄ 70 ብር ነው አንድ ጎማ ዲምብላል ማለት ነው። አብሽ 190 ብር አንዲት ጎማ 90 ብር ናት። ሰባት ቅመም ደግሞ 200 ብር ነው መሰለኝ ጎማው 100 ነው 200 100 ይሁን 200 ይሁን ነው እና ይሄ ደግሞ ነጭ ሽንኩርት ለሽሮና በርበሬ ብዬ ነው። በርበሬ ኪሎ 400 ነው ኪሎ የተገዛው በርበሬው ማለት ነው። ይሄ ደግሞ ጭና አዳም ነው። 20 20 ብር ይቺ 20 ብር። ከዛ ደግሞ ይሄ ጅንጅብል ነው ኪሎ 100 ብር ነው። እንዲህ ያለው ሽንኩርት ነጭ ሽንኩርት ደግሞ ለሽሮ መደምደሚያ ተብሎ እና ለበርበሬ ተብሎ የተገዛው ጣሳው 2.50 ነው። አንድ ጣሳ 2.50 ነው የሚሸጠው እና ይሄን ይመስላል እላችኋለሁ። በጣም እንግዲህ ይሄ ብታምኑም ባታምኑም ይሄ እንዲህ ብሎ 10,000 ነው የፈጀው እንግዲህ ብላችሁ ታምናላችሁ? ወላሂ ነው የምላችሁ 10,000 ማለት ነው። ከዛ እዚህ ጋር ደግሞ 10 ኪሎ 10 ኪሎ ነው 10 ጣሳ 10 ጣሳ ጤፍ ነው የገዛሁት። እህል ጋር ለማዋጀር ነው። ይሄ ጤፉ 150 ነው የተገዛው፣ 150 ነው የተገዛው እና እንግዲህ ኪሎ 110 ድንች 40 ብር የተገዛው።
እኔ እንጃ ምን ምን አውጥቼ 10,000 እንደፈጀሁኝ አላሁ አለም። ብቻ ግን 10,000 ነው ምንም ነገር የሌለው ማለት ነው። ትሪ ደግሞ ትሪ ስላለ ከቤት ሰፌድ ነው የገዛሁትኝ። ዙሮ እንግዲህ በዚህ ሁኔታ ላይ ኑሮን ጀምረናል ማለት ነው። እኔና አብዱረዛቅ አሞት ወደ ሐኪም ቤት ሂዶ አባቱ ጋ ነው አልመጣም። እዛው ነው የሚያድረው። ነገ ነው የሚመጣው። እንግዲህ በዱአችሁ አግዙን ማለት ነው። ምች ነው ብለዋል። ትምህርት ቤት ትንሽ ወጣ ያለ ስለሆነ ሲመጣ ያልበዋል እና የዛን ሰዓት መሰለኝ ምች የሚመታው። ዛሬ ብቻ አይደለም ምን ጊዜ ምች እንደ ምች እያደረገ እያመመው ነው እና ከባድ ነው ወላሂ። እስኪ እንግዲህ አላህ ያመቻችለት እላችኋለሁ። እና አሁን ይቺ እንደዚች እንደዚች እያለ የምትቆጠረው የ50 ብር ነው። የ50 ብር የ50 ብር ገበያ ነው ይሄ ሁሉ ማለት ይሄ እንደዚህ እንደዚህ ያለ አሁን ይሄ 50 ብር 50 ብር እያለ የሚሸጡት ማለት ነው። ይሄ ደግሞ እርድን የተፈጨ እርዲ ብዙ አይመቸኝም፣ መፍጨት ስለማይመች ነው እንጂ። እና ይህን ይመስላችኋለሁ ውድ ቤተሰቦቼ። እኔ እንግዲህ ምን እንደገዛሁ ምን እንዲያጠፋሁ አላውቅም። ብቻ ግን ብሬ 10,000 ይዤ ሄጄ አሁን ማስፈጫ 200 300 ይሆናል የተመለሰው። እንግዲህ ይሄንን ነው ገብይቼ የመጣሁት እላችኋለሁኝ። እና ታዲያ ኢትዮጵያን ኑ አትንጡ እንዲያመጡ ሰው ስሩ ብል ምን ይፈረድብኛል? ምንም። ስለዚህ እንግዲህ እዛው ብኮኑ ነው ደህናው ነው የምላችሁ። ይሄ በዚህ ተገቢቱ አሁን 10,000 እንደገና እንትን ሽሮ ምናምን አለ። ሽሮውን አላመጣሁትም። ሽሮ ደግሞ ጓያው 150፣ ባቄላው 180፣ አተሩ 200 የሚሸጠው እና እኔ ጓያ ለእኔና ለልጄ ብቻ ነው ብዬ ሁለት ጣሳ ሶስት ጣሳ ባቄላ እና አንድ ጣሳ ጓያ አድርጌ ነው ለሽሮ ያዘጋጀሁት። 5 ኪሎ በርበሬ አድርጌ፣ ምክንያቱም በየወሩ ከማዘጋጀት አንዴ ዝግጅት አድርጎ ለአመት በሚል ነው ይህንን የገዛዛሁት ማለት ነው። ጤፉ ደግሞ የእህል ማዋጀሪያ ነው፣ 10 ጣሳ ነው። ከዛ ደግሞ 20 ጣሳ እህል አድርጌ ለእኔና ለሱ ስለሆነ እንደዛ አድርገን እንግዲህ ይሄንን ገብይቼ መጣሁኝ። ይሄን አሰብኩኝ። እንግዲህ የዛሬ ውሎ ይሄን ይመስላል። እንግዲህ ነገ ያለውን ነገር ደግሞ አበጃጅቼ አዘገጃጅቼ ለማስፈጨት ነው እንግዲህ ወዲያ ማለት ነው። አስፈጭቼ ከተፈጨ በኋላ እንግዲህ ደግሞ ስንገባ እንግዲህ መርቁልን ቤታችንንም አስቤዛችንንም ይበርክት እያላችሁ ማለት ነው። ያው ከባድ ነው ለአንድ ለሁለት ቤተሰብ ቢወደድም አንዴ ግብይት አድርጎ ይኖራል። ነገር ግን ብዙ ቤተሰብ ያለው ሰው ወላሂ አሁን እህት የገዛው ወደ 10 ጣሳ ሽሮ ነው የሚሆን ማለት ነው። ለሽሮ የሚሆን የገዛችው ይሄ አሁን ለወር ነው የሚሆነው። አስቢ፣ ብዙ ሰው ቤተሰብ ነው። እንደገና ደግሞ በቃ የመጣ ሄዶ ነው የሚበላው። ለዛ ስለሆነ እንግዲያ መጥቶ ሳይበላ ሳይጠጣ ወይ ማለት እንግዲያ እንግዲያ ነው፣ አላፊ አግዳሚው ነው እየገባ። ክረምት ነው ችግር ነው የሚባል የለም ከእህቴ ቤት ማለት ነው። በቃ ይብሉ ይጠጡ ይበላ ይጠጣ ነው እና አልሐምዱሊላህ እሷም ማጠት አታውቅም። አልሐምዱሊላህ። እና ላችሁ የፈለግኩት ለአንድ ለሁለት ሰው ይኖራል። ቤተሰብ ለሆነ ሰው ግን ይኖራል። ያንም ግን መኖር አይደለም እንዲያው ሁሉም ነገር አሁን እንግዲህ እኔ አሁን ይሄንን ለአምስት ጣሳ ሽሮ፣ ለአራት ጣሳ ሽሮ እና ለአምስት ጣሳ በርበሬ ለሚቀላቀል ቅመም ነው የገዛሁትኝ። ቅቤ ያነጥራለሁ። ልጄ ብዙ እንጀራ አይፈልግም። የሚፈልገው ቂጣና ገንፎ ነው የሚወደውና ለሱ ቅቤ ያነጥራለሁ ብያለሁ። እንግዲህ ከዚህ ከሶስት ሊከፈል ነው፣ ለቅቤ፣ ለበርበሬ፣ ለሽሮ። አስቡት እንግዲህ ይህ አሁን እንግዲህ ቅመም ገባበት የሚባል አይደለም፣ ተሻተተ ነው እንጂ ለማሻተት ያክል ነው ማለት ነው። እና አትንጡም ብል አይፈረድብኝም። ጠንክራችሁ ስሩ። ሀገራችን ወላሂ መኖሪያ አይደለም ብቻ አልሐምዱሊላህ ዋናው ጤና ነው። ጤና የሆነ ሰው መቼም ሳይበላ ሳይጠጣ፣ እኔ እንግዲህ የመጀመሪያ የገበያ እየወጣሁኝ ነው እና 10,000 ጥዬ መጣሁኝ።
አሁን ይችን 10,000 ነው የፈጀው ቢል ማን ያምናል? የሚያምን የለም። ምን ምን አድርጌ ነው አሁን ራሷ ምን ምን አድርጌ ነው እያልኩኝ እያሰብኩኝ ነው ማለት ብሩ እንዴት ወጣ ሳይሆን ምን ምን ተገብይቶ ነው ይዤ የመጣሁት ይችን ነው። 10,000 ጠፋ ሲባል በጣም ይከብዳል እና ሀገራችን ይህን ያህል ነው የኑሮ ውድነት ማለት ነው። ይቺ ደግሞ 150 ነው የተገዛችኝ እና አብዱረዛቅ የሊጥ ማቡኪያ በቂያችን ነው። ይችን በዚች ቦካ እያረግን እንትን እንላለን ማለት ነው። ውድ ቤተሰቦቼ የዛሬው ውሎዬ እና ቪዲዮ ይሄን ይመስላል። አብዱረዛቅ ስለሌለ እርግጠኛ ነኝ ትጠይቃላችሁ። እሱን ደግሞ ተሽሎት ነገ እንዲመለስ ዱአ አድርጉ። ነገ ከመጣ ነገ አገናኛችኋለሁኝ። እና ደግሞ አሁን ከሳውዲ አረቢያ ደውላልኝ ነበረ ሙሀሰን የኔ እህት በጣም ነው የማመሰግነው የኔ ውዴት እና በጣም በጣም ነው የማመሰግነው። ማለት የሰው ልጅ በዚህ ልክ ቅንነት፣ መልካምነት እኔ እንጃ በጣም ነው የገረመኝ። ከሳውዲ አረቢያ 16 ደቂቃ ነው ያወራችኝ ማለት ነው። እና ውዴ እህቴ ጀዛኪላሁ ኸይር በቤተሰቦቼ በተከታታዮች ስም አመሰግናለሁኝ። ደውለሽ አይዞሽ እንደ እናት እንደ እህት ስለመከርሽኝ አይዞሽ ስላልሽኝ በጣም ነው የማመሰግነው። ጀዛኪላሁ ኸይር እና መልካም ሰው ቅን ሰው አይጥፋ፣ እንደ አንቺ አይነት አላህ ሱብሃነሁ ወተዓላ ያብዛልን። ውድ ቤተሰቦቼ ሁላችሁንም እወዳችኋለሁ፣ አከብራችኋለሁኝ። እኔ መልካሞች፣ የኔ ቅኖች፣ እኔ ከዚህ የደረስኩት በእኔ ብርታት ወይም እኔ በምሰራው ነገር ሳይሆን በእናንተ መልካምነት ነውና መልካምነታችሁን ለመግለጽ ቃላት ያንሰኛል። የኔ ውድ ቤተሰቦች አላህ ባላችሁበት ይጠብቃችሁ። እንግዲህ ከእንዲህ አይነት ከኑሮ ውድነት አላህ ይጠብቃችሁ። እኔ አሁን ብዙ ሰው እድለኛ ነሽ ይለኛል። አልሐምዱሊላህ አዎ በጣም እድለኛ ነኝ። ምክንያቱም እስከ ዛሬ ድረስ ማብራት አልነበረም። አሁን እኔ ግን ስገባ ቤቴ ማብራት ተተክሎበታል። እንደፈለግኩኝ ያኔ መስራት እችላለሁ፣ በእንጨት አይደለም። እና ከመልክ እድል ያምራል። አንቺ በደህና ሰዓት ነው የመጣሽው፣ ደህና ሰዓት ለአንቺም ደርሶልሻል እያሉኝ ነው። እና አልሐምዱሊላህ ከእንዲህ አይነቱ ከጥሩ ኑሮ ይግጠማችሁ። ስመጡ የተደላደለውን ህይወት ይስጣችሁ። ልጆቻችሁንም አላህ ይጠብቃችሁ ይጠብቅላችሁ፣ በሰላም ያገናኛችሁ። እና በጣም ደስ ነው ያለኝ 10,000ም ስላስገባችሁ እና ብዙ ሁላችሁንም ማለት ይቻላል መልካም ቅን ቤተሰብ ነው ያለኝ። እኔ አልሐምዱሊላህ እናንተን ስላስተዋወቀኝ ጌታዬ አመሰግነዋለሁኝ። የዩቱብ ጥቅሙ ብዙ እህት ብዙ መልካምን ሰው ስለምናፈራ ነው እንጂ ሌላ ነገር አይደለም። እና እንደ እናንተ አይነቱን ሰው መልካም እህትና ወንድም ስላፈራሁኝ አልሐምዱሊላህ ብያለሁኝ። እና ውድ ቤተሰቦቼ ይህን ይመስላል አስቤዛዬ። እንግዲህ አልሐምዱሊላህ ብሎ መኖር ነው እላችኋለሁኝ። ይህን ስራ እንግዲህ ነገ ነው የምጀምረው፣ ዛሬ መሽቷል እላችኋለሁኝ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። አላህ በያላችሁበት ይጠብቃችሁ። Like፣ subscribe እያደረጋችሁ አበረታቱና ብያለሁ። ሰላሙ አለይኩም ወረህመቱላህ በረካቱ።